አንድ ሰው ከሚያውቀው ይልቅ የማያውቀው በጣም ብዙ ነው። ከተረዳው ይልቅ ያልተረዳው በጣም ብዙ ነው። ከገባው ይልቅ ያልገባው በጣም ብዙ ነው። ላይ ትካዜን የሚጨምርበት ምንድን ነው? ሁለት ነገሮች ናቸው። አንድም ቅድም ሲነፋ የነበረው፣ ሲወጣጠር የነበረው፣ በአዋቂነት ትምክህት እና በተአብዮ ሲመላለስ የነበረውን ነገር ለካ I was wrong ብሎ እንዲያስብ እድል ይሰጠዋል። ለካ አላቅም። ልክ እነ ሶክራቲስ መጨረሻ ላይ እንደተናገሩት ነው እኮ፣ ሊቃውንቱም እንደሚናገሩት ትልቁ እውቀት አለማወቅን ማወቅ ነው። ራስን empty ማድረግ፣ ባዶ ማድረግ፣ nullify ማድረግ ለሌላ ነገር እንድታውቂ ያዘረጋሻል፣ እንድትዘረጊም ያደርጋሻል። አወቅን የሚሉ ሰዎች፣ ተረዳን የሚሉ ሰዎች፣ በተለይ አሁን አሁን በማህበራዊ ትስስር ገጾች፣ በ mainstream ሚዲያዎች ላይ የሚመጡት ከስማቸው በፊት ምንም ይሁን ምን ስም ያላቸው ፕሮፌሰር ነን፣ ዶክተር ነን፣ የዚህ ማህበረሰብ አቀንቃኝ ነን፣ ለውጥ አራማጅ ነን፣ ሳይንቲስት ነን፣ ተመራማሪ ነን፣ ጠበብት ነን፣ አንብበናል፣ ጽፈናል የሚሉ ሰዎች የሚናገሩትን ነገር ስትሰሚ የክፋትን እና የማቆርቋቆዝን የማጣላትን ዘር ሲዘሩ ስመለከት ማወቅ ያስተክዛል ብዬ ነው የማስበው። አንዳንዴ አለማወቅ አይሻልም ወይ ብዬ አስባለሁ። ምንም እንኳን እነ ማኦ ማወቅና አለማወቅን ሲተረጉሙት በሞተ ሰውና በህይወት ባለ ሰው መካከል ነው የሚመስሉት። ማወቅ ማለት በህይወት መኖር ነው፣ አለማወቅ ማለት መሞት ነው። እነ ሶክራቲስ በጨለማና በብርሃን ይመስሉታል። Ignorance በጣም አደገኛ ነው ይላሉ። ስለዚህ የዓለማችን ችግር አለማወቅ ነው ይላሉ። መፍትሄዋ ደግሞ እውቀት ነው ምናምን ይላሉ። ሙሉ ለሙሉ እርግጠኛ አይደለሁም። እውቀት ብቻ የዚች ዓለም መፍትሄ ነው ብዬ አላስብም። ችግሯም የእውቀት ብቻ ነው ብዬ አላስብም። በጎ ልቡና እጦት አለ በምድራችን ላይ፣ በዓለማችን ላይ።